ቤተሰብ፣ በጣም ስላመሸው እጅግ በጣም ይቅርታ፣ ግን ስላልተመቸኝ ነው። እና የዛሬ ቪዲዮ እንግዲህ ብዙዎቻችሁን አስቆጥቷችኋል፣ አናዷችኋል። ግን ምኑ ላይ እንዳናደዳችሁና እንዳስቆጣችሁ አልገባኝም። ምክንያቱም ከመጀመሪያው ጀምሮ እንደኔ እኔ ለራሴ ተረድቼዋለሁ። ብሩኬ ሲናገር የነበረው ስለ ሙሽዬ፣ ሁሉም ሰው ደግሞ መውደድ ማፍቀር ያለበት ሰው የግድ ነው ምናምን ሲል በቃ ስለ ሙሽዬ እንደሚናገር 100% መቤቴን እርግጠኛ ነበርኩኝ ማለት ነውና አፈቀርኩኝ፣ እንደዚህ ነው ህይወቴን የኖረችልኝ ነች ምናምን ምናምን እያለ ሲያወራም በቃ ከመወለድ ጀምሮ ነው ሲል ምንም የተጠራጠርኩት ነገር የለም። እሙሽዬ እንደሚል እርግጠኛ ነበርኩኝ። ሲቀጥል ደግሞ ምንድን ነው ሀይሚን አሸማቆ ሊገድላት ነው ምናምን እያላችሁ ነው። እና እንደዛ ቢሆን እንዴት መሰላችሁ፣ ሀይሚን ሊያናዳት ሊያሸማቅቃት የሚችለው ነገር ወይ ደግሞ ሊያሰጋት የሚችለው ነገር ሌላ ሴት አሳይቷት ቢሆን፣ ሌላ ሴት አፈቀርኩኝ ብሎ አሳይቷት ቢሆን፣ ወይ ደግሞ ከሌላ ሴት ጋር ተደዋውሎ ምናምን ቢሆን ነው እንጂ ያሳያት እናቱን ነው። በመጀመሪያም ሲል የነበረው ይህ ነገር ቢገባችሁ ኑሮ ማለት ነው። እውነት ለመናገር እንደ እውነቱ ከሆነ በመጀመሪያ ቅምጥሌ ምን ያክል ለብሩኬ ቦታ እንዳላት ታውቁበታል። አይታችኋት ከሆነ አረ ብሩኬ ምንድን ነው ያለውን ነገር ወደፊት እንጋፈጣለን። እኔ እሷ ጋር የገባኝ ደግሞ የተረዳሁት ነገር ቢኖር ታውቃላችሁ፣ አፍቅረሽ ታውቂያለሽ ወይ? ያ ፍቅር እንዴት ነበር ላንቺ እንዴት ነበር የሚያደርግሽ ስላት ምንድን ነው ያለችው? በልጅነት እድሜ ለፍቅር ያለን ቦታ አናውቀውም ነበር ማለት ማናችንም እውነት ለመናገር በዚህ እድሜ ላፍቅረን ቢሆን ኑሮ ያኔ ልጅ እያለን ያፈቀርናቸው ወይ ደግሞ በፍቅር አይተናቸው ያለፍናቸው ሰዎች በዚህ እድሜያችን ቢሆን የፍቅር ዋጋው የፍቅር መስዋዕትነቱ ስለሚገባን ምናልባት እነዛ ሰዎች የህይወታችን አጋር መሆን ይችሉ ነበር። በአሁን ባለነው እድሜ እንደዚያ ብናስብ ማለት ነው። ግን ብዙዎቻችን ዝም ብሎ እንዴት ነው ይህ ፍቅር ማለት የልጅነት ፍቅር ወይ ደግሞ ልጅ እያለን over game ነው የምናደርገው። ልታይ ልታይ ማለት ለእይታ ማድረግ የሆነ ፍቅረኛችሁ ከሆናችሁ መታየት ነው የምትፈልጉት ምናምን አይደል እንዴ? ምን ነው የሆነ ሰው አብራችሁ ከእሱ ጋር ስላያችሁ ሌላ ሴት የማትቀርበው ነው የሚመስላችሁ። ወንዱ የሚመስለው ከእናንተ ጋር ስለታየ ሌላ ወንድ እንዳይቀርብሽ ነው የሚመስለው ምናምን። በቃ የግልሽ ማድረግ የሚፈልገው በዛ መልኩ ነበር። የሆነ ተቃቅፎ መሮጥ ምናምን ምናምን እንደዛ እንደዛ አይነት ነገሮች ናቸው እንጂ ይህ መስዋዕትነቱ ምናምን ምናምን ነገር አይታየንም ነበር እውነት ለመናገር ማለት ነው። ግን ይኸውን የዛሬው ቪዲዮ ቅምጥሌ ለብሩኬ ምን ያክል ቦታ እንዳላት ማለት ጥለሽኝ እንዳትወጪ ሲላት ራሱ ምንድን ነው ያለችው? ቃል ቀድማ መግባት አልፈለገችም። እንደ ሁኔታው ንገረኝና ነው ያለችው። ገባችሁ? ንገረኝና ከዛ በኋላ እንወስናለን። ግን የሆነ ከመናገር ምን ይባላል መስላችሁ? ካለመናገር ደጃዝማትነት ይቀራል የሚባለው። አንዳንዴ መናገር ያለብን ነገር አለ። በተለይ ፍቅርን አፍነ ነው ብንኖር እንጎዳለን። መጀመሪያ ቅምጥል ያለችው ምንድነው? ትጎዳለን ያለችው። አያችሁ፣ ለእሷ እሷን ያሰበችው ለእሱ ነው። ፍቅርን አሁን ተናግራችሁ ወይ ያ ሰው የእናንተ ይሆናል ወይ ደግሞ ያ ሰው የእናንተ አይሆንም። ቆርጣችሁን አውቃችሁ ወይ ዝም ትላላችሁ ወይ ደግሞ ከዛ ሰው ጋር ትሆናላችሁ ማለት ነው እንጂ ዝም ብላችሁ ወደድኩ እያላችሁ በውስጣችሁ አምቃችሁት የምትኖሩ ከሆነ እናንተ እንጂ የምትጎዱት እነዛ ሰዎች አይደሉም፣ ተፈቃሪዎች አይደሉም። የሆነ ጊዜ እናንተ እየወደዳችሁ እየወደዳችሁ ሌላ ሰው አፍቅሮት ያን ሰው ሲወስድ ወይ አፍቅሯ ሲወስዳት የምትጎዱት ጉዳት አለ አይደል? ያን ነው ያለችው ቅምጥሌ። እና እንዴት ነው በቃ ብትነግረኝ ነገሮቹን መፍታት እንችላለን እናስተካክለዋለን እያለችው ነው የነበረችው ማለት ነው። ገብቷችኋል? ማንን ነው በቃ የሆነ እንዲነግራት ፈልጋ ነበር። ከእኔ ሌላ ሰው ታወራለህ ወይ ማለት ችግርን፣ ፍላጎትን እኔ ነኝ ካጠገብ ያለሁት ቀድሜ ልደርስ የምችለው እኔ ነኝ የመጣሁት ልታወራኝ አይደል አውራኝ እያለችው ነበረ። እሱ ደግሞ አይ አልፈልግም፣ ግን ስነግርሽ ስታይ እንዳትስቅብኝ እያላት የነበረው ምንድን ነው አብደ ነው እንዳትለው ነው። ግን የእናቱን ፍቅር መናገሩ በቃ first በመጀመሪያ ሲጀምር ሁላችንም ፍቅርን የተማርነው ከቤተሰቦቻችን ነው አይደል? ከእናት ከአባት ከእህት ከወንድም እንዳንል የመጀመሪያ ልጆች አላችሁ። የመጀመሪያ ልጆች የተወለዳችሁት የመጀመሪያ ስትወለዱ እናትና አባት ነው ፍቅርን አሳይቷችሁ። ከዛ በኋላ እናንተ ደግሞ ምናልባት ቀጣይ ቀጣይ ያለን እህት ወንድምን ስትወለዱ የእህት ወንድም የእናት የአባት ፍቅር አይቶ ቤተሰብ የቤተሰባዊ ፍቅር አለ። ፍቅር በስንት ይከፈላል ብንል የቤተሰብ ፍቅር አለ፣ የሀገር ፍቅር አለ፣ የግል ፍቅር አለ። የግል ማለት የባልና ሚስት ፍቅሮች አሉ፣ የጓደኝነት ፍቅር ብቻ አለ አይደል? ፍቅር በብዙ ሊከፈል ይችላል። ገባችሁ? እናትን ደግሞ ከእናት በላይ ማንም ፍቅር የለም። እውነት ለመናገር የመጀመሪያ first ፍቅር እሷ ነው ያየን፣ ከእናት ነው ከአባት ነው። ሴትም ሁኚ ከእናትሽም ከአባትሽም ነው። ወንድሙን ደግሞ ከእናትም ከአባትም ነው ፍቅርን የተማርከው። እና ከሀይሚም ከብሩኬም ብዙ የወሰድኩት ነገር አለ። ሀይሚዬ ዛሬ እንደዚህ ስትጨነቅ የነበረችው ምናምን ሲከፋ ማየት አልፈልግ፣ እንባው ሲመጣው ስለ እናቱ ሲያወራ ልታለቅስ ነው ወይ? እንዲከፋ አልፈልግም። ተከፍተ ማየት ራሷን እኮ ከፍቷታል፣ ተከፍታለች እኮ ግን እንዲከፋ አልፈልግም እያለችው ነበረ። ገባችሁ? ብሩኬ ደግሞ የተናገረው ነገር ስለ ትናንቱም እያወራ ነበረ። ማለት ደስ የሚል ቀን ያሳለፍ ነው ምናምን ብሏል። እና ደግሞ first ለምትወዱ ሰው ኑሩ። የሆነ እንዴት ነው ኑሮ ዛሬ ነው ዛሬ ነው። አሁን ዛሬ አይበለውና በቃ ተኝቼ ላልነሳ እችላለሁ። ስለዚህ ዛሬ ነገ አደርጋለሁ። ብዙ ጊዜ አሁን ይቅርታ ጠይቁ ስትባሉ ነገ ይቅርታ ጠይቃለሁ ትላላችሁ። ወይ ያ ሰው ወይ እናንተ ብትሞቱ፣ ሞት እኮ አብሮ ነው ያለው አይደል እንዴ? አናቅም። በቃ ይህንን ቪዲዮ እንኳን post ሳላደርገው ልሞት እችላለሁኝ። ማርያምን ነው የምላችሁ። ስለዚህ ሞት ዛሬ ነገ የሚባል ነገር አይደለም። ዛሬ መድረስ ላለባችሁ ሰው ድረሱ። ዛሬ ይቅርታ መባባል ካለባችሁ ይቅርታ ተባባሉ። ዛሬ ተንኮልን ለመስራት አትሩጡ። ተንኮል የሰራችሁትንም ይቅር በሉ። ፈጣሪ ቸር ነው፣ ይቅር ይለናል። ስለዚህ ለምትኖሩበት ሰው ኑሩ። ገብቷችኋል? እና ብሩኬ ያው በደንብ ለእናቱ ፍቅሩን ገልጿል። እናቴ አብሬሽ ብኖር ከዚህ ፏ ያለ ቤት ሰርቼ እናቴ እድሜ ዘላለሜን ከአንቺ ጋር ብኖር እያለ ነበርና የሁላችን ምኞት ነው። እኔም በለተ ዘላለም የምመኘው በቃ እናቴ ጋር ከአባቴ ጋር ባልለያይ በቃ አንዱ ነው። ግን ታውቃላችሁ እቺ ምድር ላይ ለአንዱ ከፍ ለአንዱ ዝቅ ነች፣ ለአንዱ ብርሃን ለአንዱ ጨለማ ነች። ብዙ አሉ ከእናት ከአባቶቻቸው ጋር ሳይለዩ ከልጅነታቸው ጀምሮ still እስካሁን ድረስ አብሮ ያሉ። ግን እኛ ድህነት በሉት ምን በሉት ቅብጠት በሉት ከእናት አባቶቻችን ጋር ፍቅራችን የእናት አባትን ፍቅር በደንብ ሳናቅ ሳንፈልግን ፈልገን ይኸው ተራርቀን የምንኖር ብዙ ነን እና I sorry for ብቻ በጣም ከባድ ነው ማርያምን። እና ብሩኬ የተናገረው ነገር የእሱ ብቻ ምኞት አይደለም፣ የእሱ ብቻ ፍላጎት አይደለም ልላችሁ ፈልጌ ነው። የኔም ፍላጎት ነው፣ የእናንተም ፍላጎት ነው። እና በቃ እና ደግሞ የሆነ የምናየውን ነገር በመጥፎ ነገር ባናየው ከመጀመሪያው ተረድተነዋል። ምናልባት በቃ prank ኡ ለእኛም ሊሆን ይችላል። ቅምጥሌ ጋር እንግዲህ ባህልን ደግሞ ደስ በሚል ቀን ነው የሚያሳልፉት ብዬ አስባለሁ። ዶሮ እናርዳለን ምናምን እያሉ ነበረና ቅምጥሌ ደግሞ ፍቅር ጥሩ ነው ብላ share አድርጋለች። አዎ ፍቅር ጥሩ ነው የኔ ቆንጆ። ብቻ እሷ እንኳን በዚህ ልክ ተረድተዋለች፣ ገብቷቸዋል። ቶሎ ነው በቃ እዛው ላይ ሲደባደቡ የነበሩት ምናምን ደስ የሚል ነገር ነው እና ደስ በሚል በሰላም ነው የተለያዩት። ብቻ ምንም ቃል የለኝም። የሚያስደብር የሚያበሳጭ ነገር የለውም። ምናልባት ብዙዎቻችሁ የጠበቃችሁት ለቅምጥል የፍቅር ጥያቄ ያቀርብላታል ነው። ካፈቀራት የፍቅር ጥያቄ ከተቀባበሉ ቆዩ። ምናልባት ቪዲዮ ሲሰራ አንዳንዴ እንትን ላይ መስላችሁ ይችላል። በሚናገሩት ቃላት፣ በሚመላለሱት ቃላት ማለት ቅምጥሌ አፈቀርክ እንዴ ምናምን እያለችው ስለነበረ ምናልባት እስከ ዛሬ ፍቅር ላይ አይደሉም እንዴ ምናምን ብላችሁ ታስቡ ትችላላችሁ። ገብቷችኋል አይደል? ምናልባት እነሱ እኛን prank እያደረጉን ቢሆንስ፣ ሀይሚና ብሩክ የተመካክረው እኛን prank እያደረጉን ቢሆንስ ብላችሁ ማሰብ አለባችሁ። ገብቷችኋል አይደል? ለእኛ ብቻ ቢሆንስ prank የተደረግ ነው። ብቻ I'm sorry፣ እኔ ምንም ማለት አልፈልግም። በመጥፎ መፍታት አልፈልግም። ምንም ማለትም አልችልም። ብዙ ማውራት አልችልም። ዛሬ ያለሁበት ሁኔታ ነገራችኋለሁ። Busy ነኝ ሰሞኑን እየጠሩኝ ነው አሁንም እና የሆነ አንዳንዴ ደበቅ ብዬ ረዥም ደቂቃ ባወራ ምናምን የማይሰሙ ቦታ አለ። አንዳንዴ ደግሞ ቶሎ ቶሎ የሚጠሩኝ ምናምን ነገር አለና ብቻ ነገ በሰፊው እናወራለን። ሁሉ ነገር በክፉ ሳይሆን በጥሩ ለማሰብ ሞክሩ። ብሩኬ ሀይሚን ይወዳታል፣ ያከብራታል፣ ይኖርላታል ሁላ ሀይሚም እንደዛው። ስለዚህ ሁለታቸውም አንዳቸው ሲነካ አንዳቸው ይከፋቸዋልና እባካችሁ አታስከፏቸው። የምሬ ነው ብላችሁ እኔ በጣም ነው የምወዳቸው፣ በጣም ነው ማከብራቸው። በቃ ሲከፉ ይደብረኛል። እመቤቴን እና ወዳችኋለሁ። ደህና ደሩ። የነገ ሰው ይበለን።